የልደትሽ ቀን ላይ surprise ተደርገሽ ነበረ፣ ቀለበት አድርገሽ ከቀድሞ ፍቅረኛሽ ጋር ልትጋቡ እንደሆነ እየተጠበቀ ባለበት ሰዓት ላይ ድንገት ከአብዮት ጋር ተጋባን ብላችሁ መጣችሁ።
በቃ ወደ ዋና ጥያቄ መጣ። እቺ ነች ዋና ጥያቄ። አይ ነው። አዎ፣ አንዳንዴ ሰው ያስባል፣ እግዚአብሔር ይፈጽማል። እኛ የምናስበው ሌላ ነው፣ የእግዚአብሔር ደግሞ መንገድ ሌላ ነው። አዎ፣ እንዳልከው engaged አድርጌ ነበረ። እንዳልከው አነጋጋሪ ለምን እንደሆነ አላውቅም። ማንም ሰው ex boyfriend አለው፣ ex girlfriend፣ በፊት ጓደኛ ሁሉም ሰው ይኖረዋል። እኔ engaged አድርጌ ነበረ። አዎ፣ ለመጋባት ያው ቀለበት ሲደረግ ታገቢኛለሽ ወይ ነው። ለመጋባት ሁሉ ፈልግ ነበረ። ማንም ሴት፣ ማንም ወጣት ሴት፣ ማግባት የምትፈልግ ሴት ለማግባት ዝግጁ ሆና ሰው አውቆ፣ ጓደኞቿ አውቆ፣ ቤተሰብ አውቆ፣ አርቲስት ስትሆን ደግሞ ሁሉም ሰው አውቆ እንዲቀር አትፈልግም። ያው ግን የሁለታችን በቃ ጉዳዮች ነበሩ፣ የግል ጉዳያችን ሞክረናል። የኔ ነው ጥፋቱ፣ የእሱ ነው ጥፋቱ ምናምን ለማለት አልችልም። በቃ አለመግባባት የተፈጠረ ነገር ነበረ። እሱን ማስተካከል ሞክረናል፣ አልሆነም። ከዛ በኋላ በቃ ቆመ። አንዳንዴ አግብተህ ጋብተክ ስትገባ በጣም የዛኔ ነው process ኡ መዓት ነው። ልጆች ይመጣሉ ምናምን፣ የዛኔ እነዛን ነገሮች መበተን ከባድ ነው። እንደውም ሳታገባ በጊዜ ነገሮችን ማወቅክና ቀድመክ decide ማድረጉ ጥሩ ነው ብዬ ነው እኔ የማስበው። ለማስተካከል የሁለት ሞክሬያለሁ፣ ግን አልሆነም። ካልሆነ ደግሞ የእግዚአብሔር ፍቃድ አይደለም ማለት ነው። ለእግዚአብሔር መመቸት አለብኝ። ህይወት ይቀጥላል አይደለ?
ምናልባትም ሰው የሚያነሳው አንቺን እንደ ጥፋተኛ አድርጎ የሚያይበት መልኩ ከልጁ ጋር ከተለያያችሁ በኋላ በአጭር ጊዜ ውስጥ ነው ከአብዮት ጋር የተጋባችሁት እና ምናልባትም እሱ ከዛ ጋር ተያይዞ ሊሆን ይችላል።
እኔና አብዮት አሁን አይደለም የተዋወቅነው። በጣም ረጅም ጊዜ፣ በጣም ረጅም ጊዜ ጓደኛዬ ነው፣ ወንድሜ ነው። እናወራለን፣ ፌስቡክ ላይ እንደዋወላለን። Even እንደ ወንድም congra ብሎኛል።
ስታገቢ ራሱ ደስታውን ገልጾልሻል?
Engaged ሳደርግ አዎ፣ አላገባውም by the way።
የታገቢኛለሽ ጥያቄውን ሲያቀርብልሽ እሱም
መልካም ምኞት እንደ እህት እንደ ጓደኛ congra ብሎኝ ነበረ። በቃ አብዮት ወንድሜ ነው፣ ጓደኛዬ ነው። ሲመጣ እሱ በመጣበት ወቅት ግን almost ሁሉ ነገር አልቆ ተለያይተን በቃ ተለያይተናል። ግን ብዙ ሰው አያውቅም ነበረ መለያየቴን። ይህን ያህል ለሰው ማወጅም አይጠበቅብኝም ብዬ ነው ያሰብኩት። ከዛ በኋላ ግን አብዮትን ብዙ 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 አመታት ስለማውቀው አዲስ ሰው አይደለም ለእኔ። በፍቅር ነው አዲስ የሆንነው። ከዛ በኋላ ነው ፍቅረኛ የሆነው። አሁን ደግሞ ባለቤቴ የሆነው። ከባድ ነበረ ማድረግ አልችልም።
አንዳንዶች እንደውም ከጥቅም ጋር አያይዞም የሚያነሱት እኮ ነገር አለ። እዛ አንድ ጊዜ ሳነብ የሆነ በጣም ከእንደዚህ አይነት ጋር ነገር ማያይዘውሽ
ከጥቅም ጋር ማለት ግልጽ አድርግልኝ።
ከዚህኛው ይሄኛው የተሻለ ሀብት፣ የተሻለ እንትን፣ የተሻለ ገንዘብ አለው ብላ ከዚህኛው ይሄኛው መርጠው ምናምን እንደዚህ አይነት ነገሮች ራሱም የተነሱ አሉና።
በጣም በጣም የራቀ ነገር ነው ብታይ የገመቱት። አንተ ያው ያየኸውን የጠየቅከኝ፣ ግን ውይ በጣም በጣም አይደለም። አብዮት ለእኔ ምኔ ነው መሰለክ? በጣም ብዙ ነገሬ፣ በጣም ብዙ ነገሬ። አሁን ሰው ገንዘቡን አይታ ነው አብዮት ጋር ሄደችው ነው እያሉ ያሉት ነው የምትለኝ።
ገንዘቡን አይታ ወይ አሜሪካን ለመኖር እንደዚህ አይነት ነገሮች በጣም ብዙ ነገሮች ነው የተነሱት ከአንቺ ጋር።
በጣም የሚገርም ነገር ከሀገር መውጣት አልፈልግም። ያው ከሱ ጋር ሲሆን ግን ከአብዮት ጋር ለመኖር በጣም ስለምወደው፣ ህይወቴ ስለሆነ እሱ የትም ቦታ እኖራለሁ። ምክንያቴ ፍቅር ስለሆነ በጣም ስለምወደው እንጂ ውጭ ለመሄድ በጣም ያስቃል። Specially አሁን ላይ ውጭ ለመሄድ ለአርቲስት በጣም ቀላል ነው።
ቀላል ነገር ነው ለነገሩ።
ታውቀዋለህ። እንደዛ ብለው ካሰቡ በጣም ነው የሚያስቀኝ። እሱም አይደለም ጥቅምም አይደለም። እዛ ጋር የሆነው ነገር አለቀ። ከዛ በኋላ እንዳልኩ ህይወት ይቀጥላል። ሌላ ጓደኛ መያዝ አለብኝ። አውቀዋለሁ አብዮትን ረጅም ጊዜ፣ ባሌ ሆነ። በጣም ደስተኛ ነኝ። በጣም ደስተኛ ነኝ።
እንደዚህ ደስተኛ ሆኜ አላውቅም።
ከአብዮት ጋር የተጋባችሁበት ሁኔታ ደግሞ በጣም ለየት ያለ ነው። ሁለታችሁ ብቻ ኬንያ ሄዳችሁ በሃይማኖታዊ ስነ ስርዓት ነው ያደረጋችሁት። ምንድን ምክንያቱ? ኬንያ ለመሄድ የፈለጋችሁበት ምክንያት ምንድን ነው?
ኬንያ የሄድንበት ምክንያት ከተጋባን በኋላ ሞምባሳ የመሄድ ፕላን ነበረን። የትም ብንጋባ፣ ያው ኢትዮጵያን ብንጋባ ጋብቻችንን ፈጽመን ወዲያው ሞምባሳ ሄደን መዝናናት አስበን ነበረ እና ይህንን ስናስብ ለምን እዛው አናረግም፣ እዛው ኬንያ ለምን አናረግም ብሎ ሀሳቡን አመጣልኝ። ምክንያቱም እዚህም ብንሆን መሄዳችን አይቀርም፣ እዛው ቢሆን ደግሞ። ከዛ okay ቤተክርስቲያን አለ፣ የቤተክርስቲያኑን ፕላን እኔ በልጅነት እፈልግ ነበር፣ በቤተክርስቲያን ማግባት ፈልግ ነበረ። ከዛ ግን ይህንን ሀሳብ ያመጣው ግን እሱ ነው። እሱ የሚያውቃቸው ብዙ ቀሲስ አሉ፣ ጓደኞቹ አሉ አሜሪካ። ከዛ ተደዋውሎ ኬንያ የሚያውቃቸው ቀሲስ አዘጋጀ። ከዛ በኋላ ብቻችንን ተጋባን። እሺ አልኩት።
ሁለታችሁ ብቻ፣ ቤተሰብም የለም፣ ሌላ ታዳሚ አይደለም፣ ቤተሰብም የለም።
ማንም የለም።
ሁለታችሁ ብቻ ናችሁ ቃል ኪዳኑን የፈጸማችሁትና እሱ ላይስ ምንድን ነው?
ማንም የለም።
ለምንድን ሰው አልጋበዛችሁም? የባለፈው ነገር ተጽዕኖ አሳድሮብሻል እንዴ?
አዎ፣ ተጽዕኖ አሳድሮብኛል። እውነት ለመናገር በጣም ነበረ ሲጠበቅ የነበረው። ከ engaged ኡ በኋላ በጣም ነበር ሲወራ የነበረው። ሁሉም ሰው እየተዘጋጀ ነበረ። እኛም ነበር። Finally ተጣላን፣ ተለያየን። ተስማምተን ተነጋግረን አውርተንበት ተለያየን እና በጣም ይሄ ሰው ሁሉ ያወቀው ነገር እንደዛ ሆኖ ስላየው finally የወሰንኩት ከእግዚአብሔር ጋር ብቻ መማከር ነው። ኬንያ ስሄድ የእውነቴን ነው የምነግርህ። ኬንያ ስሄድ የምታውቀው ሚጡ ብቻ ነች። ማንም ሰው አያውቅም ነበረ። ማለት ሰው ያወቀው ምንም በቃ ምንም ሲሆን አላየውም። እና ካሁን በኋላ ሁሉ ነገሬን ከእግዚአብሔር ጋር ብቻ ነው የምማከረው ብዬ ነው ያሰብኩት። Decide ሳደርግም ጸሎት ነው ያደረግኩት። በጣም ብዙ ጸሎት። ብቻችንን እዛ የሄድንበት ምክንያት of course እዚህ ቢሆን ኖሮ ቤተሰብ ይኖር ነበረ። እዛ ሆነን ግን የመጨረሻዋ moment ላይ፣ የመጨረሻዋ ሰዓት ላይ ክፍት ነገር አለኝ እኔ። ከዛ ግን ማንም ሰው ሳይኖር ማለት ሁሉ ነገር አለቀ ምናምን፣ ማንም ሰው ሳይኖር ግን አልኩት። ማለት ያው እናቴ ብትኖር ደስ ይለኝ ነበር አጠገቤ፣ ወይም ሚጡ ብትኖር፣ በቃ እንዲኖሩ የምፈልገው በዛ ሰዓት ሁለቱን ነበረ። ከዛ ማንም ሰው እሱም ብቻውን የመጣው እኔም ብቻ እና ቄሶቹም ለምንድን ነው ብቻችሁን የመጣችሁት አሉን። የመለሰልኝ መልስ በጣም ከባድ ነበረ። ሰው ግን ሳይኖር ምናምን ስለው አዎ ሰው ቢኖር ጥሩ ነበር፣ ግን ከሰው የበለጠ እመቤቴ ለእኔ ብዙ ነገሬ ነች ነው ያለኝ። እግዚአብሔር ለእኛ ብዙ ነው። በእግዚአብሔር በእመቤቴ ተከበናል እኛ፣ ስለዚህ ብዙ ነን፣ እንደዚህ አታስቢ። ይህንን ነው ያለኝ። ወዲያው ነው ከአይምሮ ያወጣሁት። እንዴ ሰው ላለው እንዴ እግዚአብሔር እያለኝ ብዬ ወሰንኩኝ። ቤተክርስቲያን ውስጥ ነው የተጋባ ነው። አሁን እንዳልከው ኬንያ የሄድንበት ምክንያት ይሄው ነው። በዛው ሞምባሳ ለመዝናናት ነው። በቃ